عليه وسلم من شهد الجنازة حتى يصلى عليه ጀናዛ ጋር የተገኘ እስከሚሰገድበት ድረስ ከመቼ ተነስቶ ከመቼ ተነስቶ ነው ጀናዛ ጋር ተገኘ የምንለው? ከሰማ
ከቤቱ ከወጣ ነው ተከፍኖ
ብዙ እንደዚህ አይደለማ። ሞቶ ገና የዚህ ሀገር ጀና እንግዲህ አሁን እኮ ወደ መተግበር እንድንመጣ ብዬ እኮ ነው አይደል? እቺ ቂራጥ መቼም ታስፈልገናለች። طيب ከጀናዛ ጋር ተገኝቶ እስከሚሰገድበት አለ። የሞተ እንደሆነ ገና መኪና ገጨው፣ ፖሊስ ይከዳል፣ ኤምባሲ ይከዳል፣ ማረጋገጫ ወረቀት ይመጣል። ሌላውም ሰው ከምስራቅ እስከ ምዕራብ ሰው እስከሚመጣ ድረስ ተቀመጡ ይጠበቃል። ምን እናርግ? ስራው ይሄድ። ከመቼ ጀምሮ ነው ጀናዛ ተገኘ የምንለው ነው? በተግባር የምታረጉት ነገር ውስጥ አጅሩን ፈልጋችሁ የምታረጉት ሐታ ይሰላ ነው። ግን ከዚያ በፊት የሆነ ክፍተት ጀናዛው ጋር ጠብ ሁኑ የሚለውን ነገር አያሳይም። ያ እስከሚሰገድበት ማለት በል እንግዲህ ቀጥላ
ከሞተ ጀምሮ ያለው
ዘመድ ይሰብሰብ እየተባለ ሁለት ቀን ወርቆ ተጣራ ሲባል
አዎ እሺ፣ ግድ የለም ሙዓመላውም ጨረሰ። ሶላት ኢሻ በኋላ ነው፣ ሶላት መግሪብ ላይ ነው፣ ሶላት ዐስር ላይ ነው ይባላል። መቼ ሰምተህ? ሱብሂ ላይ
አብረዛብቱ ነው እንጂ
ምን እናድርግ? طيب
በሳቸው ጊዜ እንደ ሸርዑ ታየ ነው ማለት ነው። ሰው ተሞተ ጊዜ አይሰጠውም፣ መሰተር ነው ሐቁ ማለት ነው። እና ያ ስለሆነ ያው ስለ እንትን ብዙ ሰዓት አይደለም ማለት ነው። አጥቦ መሰተር ነው የተለመደውና
ሰው በዝቶ ነው። አሁን ሰው በዝቶ ነው። ያኔ ሰው የለም ብዙ
ሰው ብቻ ህጉ በዛ፣ የሰው ህግ ህጉ በዛብን እንጂ
የሰው ህግ ነው። የሞተ ሰው እንደገና እየተመረመረ ሆድቃው እየተቀደደ من شهد الجنازة حتى يصلى عليها فله قراط። እኔ እንደው የሚመስለኝ አላሁ አለም ወደ መቅበር እንቅስቃሴ ሲደረግ ማጠቡ ላይ እርዳታ የሚያስፈልጋቸው ጊዜ አለ። እዚያ ሆነህ ዝም ብለህ ጠዋት ጀምረህ እዚያ እኮ ብትሄድ የዚህ ሀገር ሹቃ አንተ ትንሽ እንኳን እንዳይተኙ እንቅፋት አምጥቶ ነው። ነገር ግን ወደ መቅበር ወደ ማጠቡ ወደ መከፈኑ ምናምን ሲጀመር እዚያ አካባቢ ላይ ተገኝቶ የሚረዱ ከሆነ ረድቶ፣ አለበለዚያ ደግሞ የሶላት እንዳያመልጥህ ቀደም ብለህ ሄደህ አስበህበት ተጨንቀህ እዚያ መገኘትህ ካልሆነ በስተቀር
ለመታጠብ ወደ መስጊድ ወደ ማጠቢያ ቦታ
ወደ ማጠቢያ ሲሄድ ለምሳሌ
process ለማስቀበር ያለውን process
አዎ እንደው አብሮ
ሁሉም አለ ይሄን እንደሚያስፈልግ
ሁሉም ሁለት ሰው የሚበቃው ሶስት ሰው የሚበቃው። طيب ومن شهد حتى تدفن خلاص አሁን የት ይጀመር ፈልጉ ኪታብ እኔ አላውቅም።
ልታጠብ ወደ መስጊድ ሲሄድ ነው ጀናዛ ወጥቷል። በሀገራችን ራሱ ማለት ነው። ጀናዛ አሁን ረፍዶ ወደ መስጊድ ይሄዳል። ጀናዛ ወደ መስጊድ ነው ይባላል። ሰው ግር ብሎ ተከትሎ ይሄዳል። ይታጠባል፣ እዛው ይጠብቃል። ህዝብ ሶላት ደርስ ይሰግድበታል፣ ይቀበላል።
ሊሞት ሲል ይጠበቃል፣ ሲዘጋ አይኑ ይሸፈን የሚለው ላይ
እኮ ገባኝ። አረግነኛ አሁን ያ ማንም ወንድምህ ታሞ ሊሞት እያጣጣረ ያለ ሰው ሊያረግ የሚገባው በተለይ ቤተሰቡ ሊያረገው የሚገባው ጀናዛ እንትና ማን ነው المريض إذا حضرته الوفاة እነዚህን አዳቦች ይጠብቅለታል አጠገቡ ቁጭ ብሎ። አንተም ብትገኝ እዚህ አደረግ፣ ግን ነገ ነው የሚቀበረው። እዚያው ታድራለህ፣ እዚያው ትውላለህ።
ይህ አይደለም ሾዎቹ እንደው አሁን እዚህም ከሆስፒታል ወጥቶ እጅራቱ አልቆ ማለት ነው። አሁን አምቡላንስ መጥቶ ሊታጠብ ሌላ መስጊድ ነው የሚታጠበው አይደለ? ሊታጠብ ተሄደበት ሰዓት ጀምሮ የተጣለ ነው።
አስፈላጊ የሆኑ ሰዓቶች አሉ የሚፈለጉ።
አልሙሂም እንኳን ከበዳችሁ ሀሰብ እንድታደርጉ። አይ አንዳንዱ ሰው ዝም ብሎ እኮ እንደው መስጂዷ ሄዶ ሰገድ አድርጎ ዝም ብሎ ሾለክ ብሎ አንተን አፍሶ ቅራጡን አፍሶ የመጣ ስለሚመስለው ራሱን ጠርጠር ያድርግ ለማለት ነው።
ኧረ እኛ አሁን እኛ እዚህ ጀናዛ ገብቶ እንደርሳለን። ጁምዓ ምናምን ሰላት ስንመጣ እዚህ ጀናዛ ገብቶ መስጊድ ውስጥ እንደርሳለን። አብረን እንቆያለን።
ኢንሻአላህ ለራሳችን ስንል ለራሳችን ስንል
በይነል አዛን ወልኢቃም እንሰግዳለን። ሶላቱን እሱም ላይ እንሰግድበታለን። ከዛ ውስጥ እንሸኘዋለን።
ኢንሻአላህ
ይሄ እንዴት ነው?
ኢንሻአላህ ይገኛል። ኢንሻአላህ ወመን ሸሂደሃ ሐታ ቱድፈነ እስከምትቀበር ድረስ ደግሞ ሐታ ቱድፈነ ማለት ኒሃያው ነው፣ እስከሚጨርስ ድረስ ነው። ሐታ ቱዱዓ ፊ ለሕድ የሚል ሪዋያ አለ። ለሕድ እስከምትቀመጥ ድረስ ላይ ነው። ለሕዱ ላይ እንደተቀመጠ ሁሉም ጥሎ ቢመጣ እኮ አፈሩ የሚመለስ ይጠፋል። እስከሚጨርሱ ማለት ነው። ለሕዱ ገብቶ አፈሩ እስከሚመለስለት ድረስ የቆየ ሰው ፈለሁ ቂራጣን ቂለ ወመል ቂራጣን፣ አረ ምንድን ነው ይሄ ቂራጥ? ቃለ ሚስሉ ልጀበለይን ልዓዚመይን ትላልቅ ጋራዎች። የቱ ትላልቅ ጋራ? እንጦጦ ነው? ጦሳ ነው? አረ አይደለም። ሚስለ ጀበል ኡሑድ የኡሁድ ጋራን የሚያህል። የኡሁድ ጋራ በጣም ረጅም፣ ከፍታውም አይታችኋል።
3 ተኩል በ7.5 ኪሎ ነው አሉ።
3 ሜትር።
እንደዚህ ውፍረቱ 3 ኪሎ ሜትር ተኩል ነው አሉ።
3 ኪሎ ሜትር።
ወደ አይደለም፣ እንትን ደግሞ እንደዚህ አግድመቱ ደግሞ 7 ኪሎ ሜትር ተኩል አካባቢ።
ولأحمد ومسلم حتى توضع في اللحد، حتى تدفن የሚለው ቦታ ላይ حتى توضع في اللحد። አይ እንደው ማሰብ ያለበት እውነት በአላህ የአኺራ የሚፈልግ ሰው፣ አኺራ አጅር ማጠራቀም የሚፈልግ ሰው እንደው ምን ልበል አሁን ይሄንን ያህል እንኳን አጅር ታገኛለህ ይባል። ይሄንን
ነጋዴ
አንድ ቀን ቆሞ አይውልም።
እንደዚህ ለመቀበል አይደል እንደምንሰለፈው ብር?
እንዴት?
ብር እንደዚህ ለመቀበል እንሰለፋለን። እንደዚህ በእጅ።
እኔ መቼም ወላሂ ያመነ ሰው አንተ ጀናዛ እየተሰገደ ቁጭ የሚል ሰው አለ?
አላመንበትም። አባ ሀይቃ
ለምንድን ነው ይሄ ያልተነገረው? ለምንድን ነው ይሄ ሰቃፋ ይሄ ዒልም ለህዝቡ መድረስ የለበትም ወይ? ቂራጣን ወይ ሐዲሱ ደካማ ነው በሉና እንተው።
የገሌን ነገር ብለን ነው እንጂ የምንሄደው እዛ ቀደም እገሌ እንዳይወቅሰኝ አልደረሰኝም እንዳይበል ነው እንጂ ብዙ የሚሄደው ማለት ነው። ይችን አጅር እንደው አስበው የሚሄድ ቃልቻም የለም እንኳን ጃሂሉ ማለት ነው።
እኔ እኛ ሀገር ላይ እንደውም ያየሁትን ስህተት ልንገራችሁ። ገጠር ላይ ገጠርም አይመስለኝም እንደውም ከተማም ላይ ያሉት መቃብሮች አይቻለሁ። ጃሂሎቹም ጉድጓድ በመቆፈር ትልቅ አጅር አለው ተብሎ ተነግሯቸዋል ይመስለኛል። አላቅም፣ እኔ ያልደረስኩበት ኪታብ ነው። እንግዲህ መሻይኾች ነግረዋቸው ሊሆን ይችላል። ለቁፈራ ተረባርበው ነው የሚቆፍሩት። ጠይብ ከዚያ የቆፍረው ሰግደው እስከሚያመጡላቸው መሻይኾች ቁጭ እጃቸው ላይ፣ ከዚያ በኋላ ደግሞ በመመለስ ላይ እንትኗን ካልነኩ ይሞታሉ። ሶላት አይሰግዱም። ግን
አስሉ እኮ አይሰግዱም።
እኛም እንደው የሚመስለን እሱ ነበር ነሽ።
ዑለማ አይቆፍሩም ደግሞ አፈር አይነካም።
እንደው እኛም የሚመስለን እሱ ነበር የቀብር አጅሩ።
ላ እኔ እንዲያው ቆፍሮም ሰው ጃሂሉ ይቆፍር፣ ጉልበት ያለው ይቆፍር። መሻይኾቹ ብዙ መቆፈር የሚችሉ ሰዎችም አይደሉም እኔ የማውቃቸው። ያው ጎረምሳው ደረሳውም አይቆፍርም፣ ለነገሩ አጅር አለው ብሎ ብዙም አያስብም።
እንደው አመድረስ የቀረ እዛው እያለ
አለመስገድ ግን የጃሂሉ ሳይሰግድ መቅረት አያሳዝናችሁም? ከየገጠሩ ተሰባስቦ መጥቶ ቆፍሮ አፈር ባፈር ሆኖ እዚህ ቂራጥ የሚያህል አጅር
ገለል ብሎ የሚጠብቀው።
አዎ፣ በጎን ሆኖ የሚጠብቁት።
አሱ ፈርዱ ይሰግዳሉ ሰዎች። ዋናው ሶላት ለራሱ ይሰግዳሉ።
ሼህ ኢብራሂም የሚሰግድ ሀገር አለ መሰለኝ።
የሚሰግድ ሳይሆን ዋናው ቃልቻዎች ነበረ ነው ስጎድ ማለት የነበረባቸው።
አስሉ ሶላት መች ይሰግዳሉ? ፈርዱን እኮ አይሰግዱም። አምስት ወቅት ሶላት እነዛ ሰዎች እነዚህ እዛ ጥላው ቁጭ የሚሉት
ያስተማሯቸው ያልነገሯቸው።
አለ ወላሂ የኢትዮጵያ ዑለማ ብዙ
ሙሳማ ከሆነ ይሰግዳል። የሚሰግድ ጃሂል ሆኖ ሰጋጅ ከሆነ ጀናዛ ይሰግዳል። አስሉ የማይሰግድ ከሆነ ሶላት ጀናዛ
ይህንን ነው እኔ እንደው ሁላችሁም በያላችሁበት በምታገኙት ቤተሰብ የጀናዛ ነገር ለሟቹ ሳይሆን ለሟቹ አይደለም፣ ለሟቹ አላህ አለው። ለሟቹ እስከዚያ ድረስ የሰራው አላህ እንግዲህ በረካ ያርግለት። ላኪን ወላሂ ለኗሪው ህዝብ እያመለጠው ያለ ይሄ ነው ትልቅ ነገር ነው። ለነገሩ ሻመድ ያሉት ነገር ነው እኮ ጀናዛ መጥቶ ቂራጤን ለማግኘት ጀናዛ ላይ ቢሰግድ ፈርዱ ዙሁር ካልተሰገደ ቂራጥ ቀርቶ ቁራጭ የለ።
እስልምና ሲነጋገር ነው መጀመሪያ።
በደንብ ተረግጦ አልተነገረውም ጃሂሉ።
እኛ አሁን
የሌላቸው ነው እንጂ
እ?
ማለት እኛ አሁን እያልን ያለ ነው እኛ ተነግሮት አልተነገረው ጉዳይ አይደለም።
ለጃሂሉ
አሁን ዑዝር ለመስጠት ብቻ ሳይሆን ማለት ነው አስሉ ያ ህዝብ ህብረተሰብ ማለት ነው። እኛ እኮ አገራችን እኮ የፈለገ እኔ ያለ ሰው አሁን እና እንትን አሽረት አመ ድረስ ተደረሰ ማለት ነው። ጥምጣም ጥምጣም ያደርግና ቀብር አይቆፍርም ያችን ይሰባበር መቼም የሀገራችን ቅላት ታውቁታላችሁ። እዛው ቁጭ ብሎ ነው የሚውለው። መልእክት አይላክም። ቁርአን ነው የሚባለው። ጃሂል ይወጣል። በቁምጣ ሱሪ ሄዶ ነው እንደ ሶላት የሚሰግደው በቁምጣ ሱሪ ራቁትን ሆኖ።
ሶላት እኮ አልተነገረም።
ኧረ ከሀገራችን መሻይኾች በጣም ስራ እኛ ጋር
አልሙሂም እኛ እሱ አይደለም የሚያሳስበን።